በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የኢየሱስ ክርስቶስ ልጆች፣ የድንግል ማርያም ወዳጆች፣ በአብ በወልድ በመንፈስ ቅዱስ ስም አምናችሁ የተጠመቃችሁ የጸናችሁ፣ እንዲሁም በሌላ እምነት ሆናችሁ ይህን ትምህርት ለምትከታተሉ ሰላምታዬ ይድረሳችሁ። ይህችን ሰዓት የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በተከታታይ እየተማርን ያለነው ክርስቲያናዊ ሕይወት መገለጫዎቹና የሕይወት ለውጥ ለማምጣት ምን ማድረግ እንዳለብን በቅዱስ ጳውሎስ የተባረከው ሐዋርያ ትምህርት ላይ ተመርኩዘን ነው። ዛሬ ደግሞ የምንመለከተው በአእምሮ መንፈስ መታደስ የሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ሁሉ ይባርክላችሁ። ለእኔም ጥበቡን ማስተዋሉን እንዲያድለኝ የቃሉን ደጅ እንዲከፍትልኝ ሐዋርያው እንዳለ በጸሎታችሁ አስቡኝ። ሀገራችንን ሰላም፣ መላውን ዓለም ሁሉ ሰላም ያደርግልን። ለምትሰሙት ሁሉ ሰላሙን በቤታችሁ በልባችሁ ያድላችሁ። የህይወት ለውጥ ለማምጣት የክርስቲያናዊ ህይወት መገለጫዎች በረከት ለማግኘት በተከታታይ የምናየው አለ። የኤፌሶን ክርስቲያኖችን ባስተማረበት ትምህርቱ ነው። ይህም ቃል የሚገኘው በኤፌሶን መልእክት ምዕራፍ 4 ላይ ከቁጥር 17 እስከ 24 ያለውን ቃል አንብቤ ገልጽላችኋለሁ። ይህም አንዱ የክርስቲያን ህይወት ምን መምሰል እንዳለበት በተለይ ካለፈው ክፍል ጋር በተመሳሳይነት የምታዩቸው መልእክቶች በውስጡ ይገኛሉ። አነበዋለሁ። እግዚአብሔር ከኔም ከእናንተ ጋር ይሁን። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ። በአእምሯችሁ መንፈስ ታደሱ። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እንግዲህ ክርስቲያናዊ ሕይወት ቅድስና ነው። እየደጋገምን የምናየው በዚህ ቃል ተመሳሳይ የሆኑ የቅዱስ ጳውሎስ ትምህርቶች ግን ምስጢር ያላቸው ናቸው። አሁን ለምሳሌ በመታዘዝ በሚለው ትምህርት ከእናንተ የተማራችሁን ትምህርት የሚቃወሙትን መለያየትን የሚያደርጉትን ራቁ ይላል። እነዛ ማለት እምነት ክርስቲያን ነን የሚሉ ግን የክርስትናን ሕግ ያልጠበቁ ሰዎችን ነው ትላንት ያየነው። ዛሬ ደግሞ የምንመለከተው እምነት የሌላቸው ሰዎችን ተመልከቱ ነው። ትላንት በፍጹም እነዛ እንዳትመስሏቸው ራቋቸው። እነዚህንም ደግሞ አሁንም ራቁ። እነማን ናቸው እነዚህ? አሕዛብ ናቸው። አሕዛብ ናቸው። አሕዛብ ማለት ፍጹም የማያምኑ ከሃዲያን ማለት ነው። መናፍቃን ስንል ቃሉን እያነበቡ የሚጠራጠሩ ማለት ነው። ክርስቲያን ነን የሚሉ የክርስትና ስም ያላቸው ግን ሕጉን የማይጠብቁ ስርዓቱን የማይጠብቁ እንዳሻቸው የሚኖሩ ናቸው። ጾምና ጸሎትን እየሻሩ ምንም ከአሕዛብ ጋር ይሄን ያህል ልዩነትም አይኖራቸውም። በምስጢር ስናየው እነዚህ ኢየሱስ ስላሉ እነዚህኞቹ ስላላሉ አይደለም። ስለዚህ እዚህ ጋር የሚነግረን እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። እውቀታቸው አእምሯቸው ከንቱ ነው። እግዚአብሔርን አያውቁትም፣ አላወቁትም። ሰማይና ምድርን የፈጠረውን ትተው የተፈጠረ ያመልካሉ። የዓለማትን ጌታ እግዚአብሔርን ክደው ራሳቸውን ያመልካሉ፣ ተራራ ያመልካሉ፣ ወንዝ ያመልካሉ፣ ዛፍ ያመልካሉ፣ ለኮረብታ ይሰግዳሉ። ስለዚህ እነዚህን አሕዛብ ብሎ ይጠራቸዋል። በጌታ ሆኜ ደግሞ እመሰክርላችኋለሁ እኔና እግዚአብሔር አለ። በሌላም ስፍራ ሮሜ 1:19 ላይ ሰማይን የሰራ አለ፣ ምድርን የመሰረተ አለ። እነሱ ግን ይህን ሁሉ አምላክ ትተው እነሆ ነፍሳትን ሳይቀር ተዋሲያንን ሳይቀር እንዳመለኩ ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ ይህን ይነግረናል። ስለዚህ አሁንም እኔን የምነግራችሁን ስሙ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ። በሁለት መንገድ ነው ልቦናቸው የጨለመው። አሕዛብ በሁለት መንገድ ነው ልቦናቸው የጨለመው። ከዚህ ነው የምትርቁት። እነዚህ የክርስቲያን ባህሪ አይደሉም። እነዚህ እናንተ የኦርቶዶክሳውያን የክርስቲያኖች ባህሪ አይደለም። በሁለት ነገር ልባቸው ጨለመ። አንድ ባለማወቅ፣ ሁለት በልብ ደንዳናነት። በዚህ ነው የጨለመው። ቃሉ እንደሰማችሁት ነው። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ። ልቦናቸው የጨለመው፣ እውቀታቸው የጨለመው፣ አይምሯቸው የጨለመው፣ አስተሳሰባቸው የጨለመው፣ እምነታቸው የጨለመው፣ እግዚአብሔርን ያላወቁበት ምክንያት የተጋረደው ልቦናቸው ምንድን ነው? አንድ አላወቁትም፣ ሁለት ልቦናቸው ደንዳና ነው። እነ ፈርዖን ማለት ልቡ ደንዳና ነው። የእግዚአብሔር ነገር ማወቅ አልፈለገም። የሚያስደነግጠው ኦርቶዶክስ ውስጥ ሆናችሁ ግን አይምሯችሁም ከጨለመ ልባችሁም ከደነደነ ነው። እውቀት ያስፈልጋል። ኦርቶዶክስ ውስጥ አባቶቻችን አዋቂዎች ናቸው። እናቶቻችን አዋቂዎች ናቸው። ውዳሴ ማርያም በቃል ነው የሚደግሙት። ከማወቅ በላይ ናቸው። አንተ ጸሎትም የለህም። የትላንት አባቶች እናቶችን የሚንቅ ትውልድ ሲመጣ አብረህ ትንቃለህ፣ አብረህ ታቃልላለህ። ቀለህ የምትገኘው ግን አንተ ነህ። እንደ ብልጣሶር ቀለህ የወገብ ጅማት የሚፈታው አንተ ነህ። ቅዱስ ጳውሎስ ይናገራል፣ ይመሰክራል። እመሰክራለሁ ነው ያለው። በሁለት ነገር ልቡናቸው ደንድኗል፣ ጠንቅ ሆኖባቸዋል። አንድ አለማወቅ ጠንቅ፣ የአለማወቅ ጠንቅ፣ ሁለት የልበ ደንዳናነት ጠንቅ ነው ያገኛቸው። ይሄ ክርስቲያን ሕይወት አይደለም። ስለዚህ በአእምሯችሁ መታደስ፣ በአእምሯችሁ መንፈስ መታደስ ተለወጡ። በአእምሮ ነው። ሰዎች ተሐድሶ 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 ሲሉ ለልቡ ተሐድሶ አልሰጠውም፣ ለአእምሮ ተሐድሶ አልሰጠውም። የእግዚአብሔርን ቃል አድሳለሁ፣ ቤተክርስቲያንን አድሳለሁ ብሎ ሲነሳ ራሱ መጀመሪያም ገና ችግር እንዳለበት እናውቃለን። በነገራችን ላይ ይሄ ትምህርት ካለቀ በኋላ በተከታታይ ደግሞ psychological እና በ sociological እይታ የ double consciousness የተሐድሶዎች ከፍተኛ የአእምሮ ችግር የምናይበት ትምህርት አለ። አሁን ግን ይህን ነው የምንከታተለው። ቅድስና፣ እግዚአብሔርን መምሰል፣ የክርስቲያን ባህሪ ምንድን ናቸው? ስለዚህ ከነዚህ ሰዎች ልባቸው ከደነደነ፣ እውቀት ከሌላቸው፣ ጠንቅ ከሆነባቸው፣ በጨለማ ከወደቁ ከነሱ ዘንድ ራቁ። ከእግዚአብሔር ሕይወት ራቁ። እነዚህ ሰዎች ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ደንዝዘው በመመኘት በሴሰኝነት፣ ሴሰኝነት ድንገት የወንድና የሴት ብቻ እንዳይመስላችሁ የአምልኮትም ነው። ሌላ አምላክን የመፈለግ ሴሰኝነት ሌላ ነገሩ የሰውን ንብረት ከማየት አሁን አነቃቂ ንግግሮች፣ ተነቃቂ ንግግሮች እየተባሉ የምታዩቸው በጠቅላላ የሚደረጉት ነገሮች በጠቅላላ ከመመኝነትና ከሴሰኝነት ከማመንዘር ጋር የሰውን ገንዘብ ከመመኘት ጋር ሁሉ የተሳሰረ ነው። ጨለማ ነው። ራቁ። ክርስቲያናዊ ሕይወት መገለጫው በአእምሮ መንፈስ መታደስ ነው። በእውቀት፣ በሃይማኖት እውቀት፣ በእግዚአብሔር ቃል እውቀት፣ በወንጌል እውቀት፣ በብሉይ ኪዳን እውቀት ሚስጥሩ ምንድን ነው በማለት ይህን ሁሉ በማወቅ ክርስቶስን በማወቅ እውቀት ኢየሱስ ነው። ኢየሱስን አምላክ ብሎ በማመን በዛ የሚገኝ ጸጋ ነው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። ክርስቶስን እንደዚህ አልተማራችሁትም። አንዳንዶቹ ምክንያቱም በክርስቶስ ስም የልባቸውን ያደርሳሉ። አሁን ብዙ ጊዜ አይታችኋል። በአንዳንድ የፕሮቴስታንት ቸርቾች ያለ መዝሙር በጠቅላላ የተወሰደው ከዘፈን ነው። የልቡ ነው የሚያደርሰው እየፈነጠዘ። እግዚአብሔር በዛ ውስጥ አይሰራም፣ አይሰራም። ለምን መሰላችሁ? አንድ ሰው በዘፈን ውስጥ ቢሆንና በዛ ደግሞ የእግዚአብሔርን ቃል አንስቶ በዘፈን ውስጥ ያኛው ድርብ ኃጢአት ይባላል። ድርብ ኃጢአት የእግዚአብሔርን ቃል በከንቱ ዘፈን ውስጥ ከቶ ራሱ ማድረግ ያ ነው። ሲጨፍሩ ነው የሚታየው። እኔ ለኦርቶዶክሱ እንዴት ይሄ ነገር ባዕድ እንደሚሆንበት አላውቅም። እኔ በእያንዳንዱ ሕይወት ውስጥ እኮ ከእግዚአብሔር የራቀ የደነዘዘ ሕይወት ነው ያለው።
ስለዚህ የእግዚአብሔር ቃል ይናገራል። እናንተ ኢየሱስ እንደዚህ አልተማራችሁትም። የእነሱ ኢየሱስ ሌላ ነው፣ የእናንተ ኢየሱስ ሌላ ነው። እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አሮጌውን ሰው አስወግዱ። ይህ የተጻፈው ለኤፌሶን ክርስቲያኖች ነው። አሮጌውን ሰው አስወግዱ። አሮጌውን ሰው ስታስወግዱ ደግሞ በአእምሯችሁ መንፈስ ታደሱ። በአእምሯችሁ መንፈስ ታደሱ። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ልበሱ። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ልበስዎ ለሐዲስ ብእሲ። ክርስቶስ እዚህ የመጣው እሱን እንመስለው ዘንድ ነው። ለሌላ ለምንም አይደለም የመጣው፣ እንድንለት ዘንድ፣ ሕይወት እንዲሆነን፣ እሱ ያሳየንን መንገድ በእሱ እንድንሄድ፣ በነገረን መንገድ እንድንሄድ፣ ባስተማረን ሕግ እንድንሄድ፣ በወንጌል ትምህርት እንድንሄድ ለዚህ ነው የመጣው። አሮጌውን ሰው አስወግዱት። አሮጌውን ሰው ስን ለምሳሌ የአዳም ባህሪ፣ ይሄ መመኘት፣ ይሄ ቀጥፎ የመብላት፣ ይሄ አምላክ ልሁን ማለት ከሔዋን ጋር የወደቁበትን ያንን አሮጌውን አውጡት። ከዛ ውስጥ ዳኑ። የቅድስና ሕይወት ይኑራችሁ። የክርስቲያን ሕይወት፣ ክርስቲያን አላችሁ ክርስቶስን መምሰል ነው፣ ሌላ ነገር የለውም። ክርስቶስ ደግሞ እርሱ አዎ ልበሱት ነው የተባለው። ጳውሎስ እሱን ልበሱት ነው የሚለው። ክርስቶስን ልበሱት፣ አሮጌውን ሰው አስወግዱ። ስለዚህ የክርስቲያን ሕይወት ማለት ክርስቶስን መምሰል ነው። ሕይወታችሁ እንዲለወጥ፣ ኑሯችሁ እንዲጣፍጥ፣ እድሜያችሁ እንዲባረክ፣ ጤና እንድታገኙ ክርስቶስን አምልካችሁ ትኑሩ። አዲሱን ሰው ልበሱት፣ አሮጌውን አስወግዱ። ስለዚህ አንዱ የቅዱስ ጳውሎስ መገለጫ ክርስቲያኖች ምንድነው መምሰል ያለባቸው? ክርስቶስን ነው። ክርስቶስ እንዲህ አልተማራችሁትም። ኃጢአት እየሰሩ በደል እየሰሩ ክርስቶስ እንደሚያዝ በእምነት ብቻ ነው፣ በቃ አለቀ፣ በጸጋ ብቻ ነው፣ የፈለግኩትን ማድረግ እችላለሁ ከሚለው ከከንቱ ሐሳብ ራቁ፣ ከአሕዛብም ጣዖት ራቁ። ቅድስና ይኑራችሁ። በአእምሯችሁ መንፈስ መታደስ ተለወጡ። ልቡናችሁና አእምሯችሁን ቀይሩት። በሌላ ስፍራ ላይ ሮሜ 12 ላይ ቅዱስ ጳውሎስ የሚናገረው ትዝ ይላችኋል። ከቁጥር 1 ጀምሮ ይህን ዓለም አትምሰሉ፣ በልባችሁ መታደስ ተለወጡ የሚል ቃል አለው እዛ ጋር። እዚህ ደግሞ በአእምሯችሁ መንፈስ ታደሱ። በአእምሮ መታደስ ንስሐ ነው። በየዕለቱ ይቅር በለኝ ንስሐ ነው። ልቡናን ከኃጢአት ማራቅ ነው። ትንሣኤ ልቡና ነው። የመጀመሪያው ትንሣኤ ያለው ሁለተኛው ሞት አይሰለጥንበትም የተባለው ትንሣኤ ልቡና ነው። ቅዱስ ዮሐንስ በራእዩ የነገረን። ስለዚህ ትንሣኤ ልቡና ያስፈልጋል። መቀደስ፣ መለወጥ፣ ከከሃዲያን ከተጠራጣሪዎች መንገድ መራቅ፣ እግዚአብሔርን አምልኮ መኖር፣ አሮጌውን ሰው ማስወገድ፣ ክርስቶስን መምሰል። እሱ ታዛዥ ነው፣ ታዛዡ ነው። እሱ መጥቶ ሁሉን አሳይቶናል። እሱ እንድንመስል ነው። ጳውሎስ ሐዋርያ ሲያስተምረንም እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ ብሎ የነገረንም ከዚህ የተነሳ ነው። ይሄ ክርስቲያኖች ሕይወት ነው። ያድርግልን። አዲሱን ሰው ክርስቶስን እሱን አምነን ለዘላለም በበረከት እንኖር ይርዳን። እናቱ ድንግል ማርያም አትለየን። የልባችሁ ሐሳብ ይፈጸም። ክፉን ያርቅላችሁ፣ ደግ ደግ የሆነውን ነገር ያቅርብላችሁ። እግዚአብሔር በረድኤት አይለያችሁ። ይህን ቃል ሌላው ሰው እንዲሰማ በምታደርጉ like ና share ለምታደርጉ አዎ እግዚአብሔር ይባርካችሁ። ቃሉን ለሰው አድርሳችኋልና። ሌሎቻችሁ ዛሬ ከመጣችሁ በየቀኑ የሚሰጥ ትምህርት ስላለ subscribe ማድረግ የእናንተ ድርሻ ነው። ይቆየን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት አይለየን። እመብርሃን የጎደለውን ሙሉ የመረረውን ጣፋጭ ታደርግልን። የሐዋርያው ጳውሎስ በረከት በእኔም በእናንተ ላይ ይደር። እንቀጥላለን። ለዛሬ በዚያ በቃሁ። ሰላም ሁኑልኝ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።